የአንታርክቲካ በረዶ ጠፍቶ ለም መሬት ይሆናል። የአውስትራሊያ ጠረፎች ሲጠፉ በረሃዎቹ ይለማሉ። በአውሮፓ የመሬት ለውጥ ሲኖር እነ ኖርዌይ፣ ስዊድን፣ ዴንማርክ ከሚጠፉት መሃል ይሆናሉ። የእንግሊዝ ደሴቶች ሲዋጡ ሩሲያ ከአውሮፓ ትገነጠላለች። ሮም በውሃ የምትዋጥ ይሆናል። ካሊፎርኒያ 150 ደሴቶች ሲፈጠሩባት ሁሉም የአሜሪካ ጠረፍ ሀገሮች በውሃ ተውጠው ይጠፋሉ። እርሷው በለገሰችን ልብ ውስጥ እርሷው የተቀረጸችበት፣ እርሷው በፈተለችው ማንነታችን ድርና ማግ እርሷው የተሸመነችበት ኢትዮጵያ ሁሌም ትኑርልን። ከየሰሞነኛ ግርግርና ከባለዘንጎች ቁርቁዝ በላይ የሆነች ኢትዮጵያ፣ ከቦልታኪዎች ሴራና ከተዛነፈ ትወራ በላይ የሆነች ኢትዮጵያ ሁልጊዜም ትኑርልን። ጥላነቷ ከአውሬ የሚታደግ፣ ቤትነቷ ከሰውነት ቁር የሚከልል፣ ስበትነቷ ልጆቿን የሚያዋህድ አቤቅ የለሽ ኢትዮጵያ ሁሌም ለዘላለም ከፍ ትበልልን። በድህነቷ ከእናትነት የማትፋቅ፣ በዘረኝነት ድቤና በጠባብነት ነጋሪት የማትሸበር፣ በአምባገነን ጭነት የማትቀጭ፣ በሚፈራረቅ ውዝግብና ጦርነት መሰረቷ የማይናወጥ፣ አለች እስካለን ድረስ ያለች የምናባችን ፈጣሪ የምናባችንም ንግሥት እርሷ ራሷ ምናባችን የሆነች ኢትዮጵያ ሁሌም ዘወትርም ትኑርልን። አሜን። እነሆ የእግዚአብሔር ቀን ይመጣል፣ በዝባዝም በውስጥ ይከፋፈላሉ። አሕዛብንም ሁሉ በኢየሩሳሌም በሰልፍ እሰበስባለሁ። ከተማይቱም ትያዛለች፣ ቤቶች ይበዘበዛሉ፣ ሴቶችም ይነውራሉ። የከተማይቱ እኩሌታም ለምርኮ ይወጣሉ። የቀረው ሕዝብ ግን ከከተማ አይጠፋም። እግዚአብሔርም ይመጣል፣ በሰልፍ ቀን እንደተዋጋ ከእነዛ አሕዛብ ጋር ይዋጋል። በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማል። በደብረ ዘይትም መካከል ወደ ምስራቅና ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በተራራውም እኩሌታ ወደ ደቡብ እና ወደ ሰሜን እኩሌታ ይርቃል። የተራሮቹም ሸለቆ እስከ አጸድ ይደርሳሉ። እናንተም ትሸሻላችሁ በይሁዳ ንጉሥ። በዚያን ዘመን ከተፈጠረው የመሬት መናወጽ እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ሁሉ ጋር ይመጣል። በዚያን ቀን በረዶና ውርጭ እንጂ ብርሃን አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያም ቀን የሕይወት ውሃ ከኢየሩሳሌም ይመጣል። እኩሌታ ወደ ምስራቅ ባህር፣ እኩሌታ ወደ ምዕራብ ባህር ይሄዳል። ይህ በበጋ በክረምት ሁሉ ይሆናል። እግዚአብሔር በምድር ሁሉ ይነግሣል። በዚያ እግዚአብሔር እንደ ስሙ አንድ ይሆናል። ቅዱስ መጽሐፉ ላይ የተጻፈ ሁሉ እውን ዛሬ አሁን በእኛ ዘመን ይፈጸም ዘንድ ግድ እንደሆነ እየታየ ነው። ይህ ትንቢት ምን ነበር የተናገረው? በዓለማችን ላይ አሁን ትንቢቱ ምን ያክል እየተፈጸመ ነው? ሁሉንም መረጃ ከሸጋዋ ዩቲዩብ ጋር በመሆን ያገኙታል። እነሆ መልካም ቆይታ። ቻናሉን subscribe፣ like እና comment ማድረግዎን። አሁን አቆጣጠር በ1980ዎቹ ማይክል ጎርደን አንዳች ነገር በራእይ ያየሁ አለ። በዘመኑ እርሱን ለማመን ፍላጎት የነበረው አንድ ሰው አልተገኘም ነበር። ይልቁንም እብድ ነቢይ የሚል ቅጽል ስም እንዲለደፍበት አስገደደው እንጂ። ለዚህ ትችት ጆሮ ያልነበረው ማይክል ጎርደን የዓለም ካርታ ይቀየራል፣ የሚጠፉ ሀገራት አሉ ሲል ደጋግሞ ተናገረ። ሐኪም አበበች ከ2 ዓመታት በፊት አንድሮሜዳ በተባለው የቴሌቪዥን ፕሮግራም ቀርበው ስለ ኢትዮጵያ ሊቃውንት ጉባኤ ምንነትና ዓለማችን ስለሚኖራት አዲስ ካርታ አንዳች ነገር ተናገሩ። ይህ በእንዲህ እንዳለ በ2017 አዲስ የመሬት ካርታን የሚያሳይ የምጽአት ቀን ካርታና የቢሊዮኖች የማምለጫ ዕቅድ በሚል ርዕስ ዓለምን ጉድ ያስባለ ዘገባ ተሰራ። ከሰሞኑ ደግሞ በደቡባዊ የኬንያ ምድር በነበረው ከባድ ዝናብ ምክንያት በከፍተኛ ሁኔታ መሬት ተሰነጠቀች። ይህ ሸለቆ 15 ሜትር ጥልቀትና 20 ሜትር ስፋት አለው። ይህም በተለያየ መንገድ የተነገረለት አዲሱ የዓለም ካርታ መጀመርን የሚያሳይ ነው ተብሎለታል። ሐኪም አበበች በቃለ መጠይቅ ወቅት ይህን ሁኔታ የኢትዮጵያ ሊቃውንት ጉባኤ እንደሚጠብቀው በመናገር ኮከብ ከፀሐይ ጋር ሲጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ኮከብ ከሰማይ ወርዶ በባህር ላይ ሲያርፍ ባህሩ ፈልቶ ምድርን አጠፋ። ኮከብ ፀሐይን ስትመታት የፀሐይ ፍንጣቂ ምድር ላይ ወረደች። አሁንም እንጠብቃለን። በጥቂት ጊዜ ውስጥ የቀረው ይወርዳል፣ ይሰነጠቃል። ናሳ እንዳወጣው በ2021 250 የሚሆኑ ኦብጀክቶች ወደ ምድር ተልከዋል። ሰባቱ እጅግ በጣም ለምድር ቀርበዋል አለ። Continent rifting ተብሎ ሳይንስ የሚጠራው የመሬት መሰንጠቅን ታላቁ ስምጥ ሸለቆን አፍሪካን ለሁለት የሚከፍል ይሆናል። እስቲ እብድ ነብይ ያሉት ማይክል ጎርደን ስለ አዲሱ የዓለም ካርታ በራእይ ምን ታየው? በውሃ የተጥለቀለቀ ዓለም ታየኝ። የዓለም ሙቀት እየጨመረ በመምጣቱ እንዲሁም ኒውክለር የዓለም መንግስታት ለማብለያ ያለ አግባብ በመጠቀማቸው ምክንያት መሆኑን ተመለከትኩ። ራእዩ አፍሪካ ተከፍላ ሁለት ስትሆን የአባይ ወንዝ በመስፋትና አዲስ የውሃ መንገድ ፈጥሮ ከቀይ ባህር ወደ ጋቦን ይፈሳል። የግብፅ ዋና ከተማ ካይሮ የአባይ ወንዝ ከቀይ ባህርና ከሜዲትራኒያ ጋር ተዋህዶ ያሰምጣታል። እንደ ማዳጋስካር ያሉ ሀገሮች በከፊል በውሃ ይዋጣሉ። ደቡብ አፍሪካ አዳዲስ ተራሮችን ታስተናግዳለች። ወደ ህንድ ውቅያኖስ የቪክቶሪያና ኒያሳ ሐይቆች ተደባልቀው ይፈሳሉ። ጃፓን ደሴቶቿ ሲሰምጡ፣ ኮሪያ፣ ታይዋን እንዳልነበሩ ይጠፋሉ። ቻይና አደጋዎች ሲበረቱባት የአንታርክቲካ በረዶ ጠፍቶ ለም መሬት ይሆናል። የአውስትራሊያ ጠረፎች ሲጠፉ በረሃዎቹ ይለማሉ። በአውሮፓ የመሬት ለውጥ ሲኖር እነ ኖርዌይ፣ ስዊድን፣ ዴንማርክ ከሚጠፉት መሃል ይሆናሉ። የእንግሊዝ ደሴቶች ሲዋጡ ሩሲያ ከአውሮፓ ትገነጠላለች። ሮም በውሃ የምትዋጥ ይሆናል። ካሊፎርኒያ 150 ደሴቶች ሲፈጠሩባት ሁሉም የአሜሪካ ጠረፍ ሀገሮች በውሃ ተውጠው ይጠፋሉ ብሎ ማይክል ጎርደን ተናግሯል። ይህን የጎርደንን ሐሳብ የኢትዮጵያ ዓለም ብርሃኖችም ቀድመው የጻፉት የተናገሩት መሆኑን ሐኪም አበበች ተናግረዋል። ኢትዮጵያ ስትገለጥ በሚለው መጽሐፍ የቅዱስ መጽሐፉ ዋቢ አድርጎ ትርጓሜ ሰጥቶታል። መጽሐፉ ሲገልጽ በቅዱስ መጽሐፍ የተነገረው ዳግማዊት ኢየሩሳሌም ለምትሆን ኢትዮጵያ አክሱም እንደ ኢየሩሳሌም፣ ደብረ ዘይትን እንደ ቢሾፍቱ ማስተዋል ይገባናል ይላል። ኢትዮጵያ መስቀል ትለብሳለች። በዚያን ቀን በደብረ ዘይት ላይ እግሮቿ ይቆማሉ። አክሱም በጽዮን ማርያም ትይዩ ወደ ምዕራብ አድርጎ በአዲስ አበባ በሚያልፈው ደብረ ዘይት ላይ ይቆማል። እግዚአብሔር ደብረ ዘይት ላይ ቆሞ ኃይሉን የሚገልጽና ለኢትዮጵያም የሚፈርድ ይሆናል። ይህ የሚፈጠረው ከሰሜን እስከ ደቡብ ትልቅ ሸለቆ እንዲሆን ያደርጋል። በአክሱም ትይዩ በምስራቅ በኩል በደብረ ዘይት መካከል ወደ ምስራቅ ይሰነጠቃል። እጅግም ታላቅ ሸለቆ ይሆናል። ቀድሞ የኢትዮጵያ ውቅያኖስ የአሁኑ ህንድ ውቅያኖስ እስከሚባለው ድረስ ይሰነጠቃል ይላል ኢትዮጵያ ስትገለጥ የተሰኘው መጽሐፍ። ይህ መጽሐፍ የኢትዮጵያ የቀድሞ አካል የነበሩ ጅቡቲና ሶማሊያ ከኤደን ባሕረ ሰላጤ በድሬዳዋና አፋር በማለፍ ደብረ ዘይትን ያቋርጥና ወደ ሱዳን ሲዘልቅ ሸለቆ የመስቀል ቅርጽ ይይዛል፣ በውሃም ይሞላል። ታዲያ ይህ የትንቢቱ ትርጓሜ በኬንያ መፈጠር ጀምሯል። ይህ ብቻ ሳይሆን በ2021 ይህን የመሬት ለውጥ ምድራችን በሰፊው የምታስተናግደው ይሆናል እና አስቀድሞ በኢትዮጵያውያን ሊቃውንት የተነገረውን እውነት ብናምንም ባናምንም መከሰት።